ሰላም ሰላም ውድ ኪዲቲዩብ ቤተሰቦች፣ እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ዛሬ ደግሞ በጣም ቀላልና ፈጣን ፍርፍር ልሰራ ተዘጋጅቻለሁ። እስከ መጨረሻው ድረስ አብራችሁኝ ሆኑ። ሽንኩርቱን በርከት አርጌ ጎረድ ጎረድ አርጌ ቆንጆ የሚጣፍጥ ስጋ ጣል አርጌበት ነው ልሰራ የተዘጋጀው። ቲማቲም አዘጋጅቻለሁ፣ ነጭ ሽንኩርት፣ ኮረሪማ፣ እሱን ሁሉ አዘጋጅቻለሁ። እንግዲህ አብረን ቆንጆ የሚጣፍጥ ፍርፍር እንሰራለን። ሽንኩርቴን እንደዚህ በጣም ድቅቅ ያለ ሳይሆን ጎረድ ጎረድ ያለ ስለምወድ በርበሬው ብዙ እንዲያቃጥል ስለማልፈልግ ቲማቲሜ ፍጭት አድርጌ እጨምረዋለሁ። ይኸው እዚህ ጋር የ vegetable oil እጠቀማለሁ። Half cup አረግበታለሁ፣ በርከት ያለ ስለሆነ የምሰራው። ከዛ ምንም አይደለም፣ ግልብ ኩልግላል ሽንኩርቴን እዚህ ጨምርና ሽንኩርታችንን ጥብስ እናደርጋለን። አሁን እዚህ ጋር ደግሞ ቲማቲማችንን ጎረድ ጎረድ እናደርግና ከዛ ፍጭት እናደርገዋለን በማሽን። Already አጥቤ አዘጋጅቼ ስላመጣሁት። እናደርግና እንፈጨዋለን። ስጋውን እንግዲህ እንደዚህ ጎረድ ጎረድ አድርጌ ከትፌዋለሁ። ከዛ በኋላ I think miss አድርጌያለሁ ቪዲዮውን ስቀርጽ፣ በሙቅ ውሃ ጨው አድርጌ ለ10 ደቂቃ አደርገዋለሁ። አለበለዚያ ደግሞ ጠበስ ቀጥታ ሽንኩርቴ ውስጥ ወይም የፍርፍሩ ቁሌት ውስጥ ከምጨምር፣ ይሄ ደግሞ ነጭ ሽንኩርት አለኝ፣ እንደሱ አድርጌ እሰራለሁ። ሽንኩርቱን እንዲህ አድርጌ ያላችሁ አሁን ሽንኩርቷ እንደዚህ በሰል ስትል ቲማቲሜ ፍጭት አድርጌ እንደዚህ አንድ ላይ ከሽንኩርቱ ጋር ጥብስ አደርገዋለሁ። ይሄን ግን አሁን ቲማቲሙ ለብቻው ከሽንኩርቱ ጋር እንዲበስል አልፈልግም። ለምን taste ኡንም ምኑንም አብሮ በደንብ ይዞ እንዲበስልልኝ እጨምርበታለሁኝ በርበሬውን። እንደዚህ ካደረኩት በኋላ በርበሬውን እጨምርና በርበሬውንም እንግዲህ እንደ መጠናችሁ ነው እናንተ የምታደርጉት። Half cup, 1 cup ብል አሁን አይሆንም። እናንተ እንደምትፈልጉት እንደ ልኩም የምትሰሩት ነገር እንደ ልኩ። አሁን እኔ እዚህ ላይ ሶስት በደንብ ሶስት አይባልም፣ በጣም እየሞላው ስላረኩት የሾርባ ማንኪያ አደርግና ከቲማቲሙ ጋር ብስል አደርገዋለሁ። በጣም እንዲያቃጥልም ስለማልፈልግ ማቃጠል የለበትም። ይኸውላችሁ አሁን በርበሬ ሲቁላላ በኋላ እጨምርበታለሁ። ነገር ግን አንድ የሻይ ማንኪያ ኮረሪማ አደርግና አሁን አብሬ እንትን እለዋለሁ፣ አሸዋለሁ ከበርበሬው ጋር። ይኸውላችሁ በጣም ቆንጆ ነው፣ ያምራል። ስለዚህ እንደዚህ በደንብ አቁላልቼ ደግሞ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ። ይኸውላችሁ አሁን እዚህ ጋር ደግሞ ከጎኑ ከፍርፍሩ ጋር ጨጨብሳ ልሰራ ይኸው 3 cup ዱቄት አዘጋጅቻለሁ። አንድ የሻይ ማንኪያ ኮረሪማ ይገባል። አንድ የሻይ ማንኪያ ወይም ግማሽ የሻይ ማንኪያ እንዳይበዛ ጨው አደርግበታለሁ። እኔ በርበሬውን በኋላ ሳሸው አይደለም የምጨምረው፣ በርበሬውን አሁን ነው የምጨምረው። ስለዚህ አንድ የሾርባ ማንኪያ አደርግበትና አንድ ላይ ያውላችሁ ይሄንን እንደዚህ አደበላልቄ ከዛ በኋላ በደንብ አድርጌ አቦካዋለሁ። አያችሁ፣ መሰራው ደግሞ በምንድን ነው መሰላችሁ? በ oven ነው። በ350 ዲግሪ እለኩሰውና በሱ እሰራለሁ። ይኸውና ትንሽ ለብ ያለ ውሃ ነው ያመጣሁት። እሱን እጨምርና በደንብ አድርጌ አቦካዋለሁ። ትንሽ ቃ እንዲልልን ስለሚያስፈልግ ሊጡ ልስልስ ያለ ቃ እንዴት መሰላችሁ? Of course ቂጣ ሲጋገር ቃ ማለቱ አይቀርም፣ ግን ልስልስ ያለ እንዲሆን ትንሽ olive oil፣ vegetable oil፣ any oil ጨምረን አብረን እናቦካዋለን ማለት ነው። አሁን ሊጡ ይሄን ይመስላል። እንደዚህ ግን oil ኡን ላምጣና ይኸውላችሁ የ avocado oil ነው አሁን የምጠቀመው። መጠነኛ ግማሽ cup አድርገን አብረን እናቦካዋለን። ከዛ መጋገሪያችንን pan ኣችንን እናመጣና ጥፍጥፍ አድርገን oven ውስጥ፣ አለበለዚያ ሌላ ጊዜ ደግሞ የምጠቀመው በምጣድ፣ በእንጀራ ምጣድ ላይ መጋገር ይቻላል። እንደሚመቻችሁ እሱ ችግር የለውም። ይኸውላችሁ pan ኡ ላይ ወረቀቱን አረኩና ከዛ በኋላ እዚህ ላይ ብዙ ስላልሆነ አንድ አንድ ነው ፈልገው። አያችሁ፣ በኋላ ሊጡን ማነው በርበሬውን አብሬ ማሸት አይጠበቅብኝም። እንደዚህ አብሬ አበስለዋለሁ። አያችሁ፣ እንደዚህ ጥፍጥፍ አድርጌ አንዴ oven ውስጥ ከተዋለሁ። በጣም ቀላል ቀላል በእውነት። ያው መቼም ፍርፍር ብቻ ስለማይቀር ይችንም ከጎኗ እናደርግና እናቀርባታለን። ይኸውላችሁ በቃ ይሄንን በ350 ዲግሪ ለ30 ለ35 ደቂቃ አብስዬ ተመልሼ እመጣለሁ። ይኸውላችሁ እሳቱን ቀነስ አድርጌ እንደዚህ እያረኩኝ በደንብ አድርጌ አቁላለዋለሁ። ሽንኩርቱ ከተፍ ከተፍ ምንድን ነው ጎረድ ጎረድ ሆኖ ከተከተፈ የግዴታ በደንብ ብስል ማለት አለበት። እንደሱ ሲሆን ነው የሚጣፍጠውና ለዛ ነው። ይኸውላችሁ እንደዚህ አሁን ቆንጆ ሆኖ ደርሷል። እዚህ ላይ አሁን ስጋውን እጨምርና ደግሞ አብሬ አበስለዋለሁ። ይኸውላችሁ እንደዚህ ቆንጆ ሆኖ በስሎ ወጥቷል። አሁን እኔ ይሄን ምንድን ነው የማደርገው? ቆረጥ ቆረጥ አድርጌ በሽንኩርቱ መፍጫ በሱ ነው የምመታው። እንደ ድሮ በእጄ እንትን አልልም እና ደግሞ ተመልሼ እመጣለሁኝ። ትኩስ ስለሆነ እንደዚህ ቆረጥ ቆረጥ አደርገውና አሁን ይሄንን በማሽኑ መትት አድርጌ ተመልሼ እመጣለሁ። ይኸውላችሁ በማሽኑ እንደዚህ ፍጭት አድርጌ አመጣሁት። ከዛ አሁን ይሄንን የምፈልገውን አነስ እንዳይለው ቅድም የጨመርኩት አሁን more ትንሽ እጨምርበታለሁኝ። ኮረሪማ ይኸው እንደዚህ ጨምርና እሽት አደርገዋለሁ። እንደዚህ አድርጌ ቆንጆ አድርጌ ሰርቼዋለሁ። ይኸውላችሁ እንደዚህ ቆንጆ አድርጌ የምፈልገውን ያህል ውሃ ጨምሬ ስጋው ምኑን በደንብ አድርጌ አያችሁ፣ ይሄ ደንበኛ ውፍር ያለ ወጥ ነው እንጂ የሚመስለው ለፍርፍር አይመስልም። ሲቀጥን በጣም ስለሚያስጠላ ያው እንደዚህ ቆንጆ አድርጌ ሰርቼዋለሁ። አሁን እዚህ ላይ እንጀራውን ጣል ጣል አድርጎ ማቅረብ ነው። ሌላው እዚህ ጋር ይኸው እንቁላል እየቀቀልኩ ነው። እንቁላል ፍርፍር ላይ እንቁላል ሲገባ ደስ ይለኛል። እዚህ ጋር እንግዲህ የምትፈልጉትን ያህል ጨው ጣል ታረጋላችሁ፣ በልካችሁ ማለት ነው። ከዛ ሌላው አንድ የሾርባ ማንኪያ ምንድን ነው ነጭ ሽንኩርት። እኔ ነጭ ሽንኩርቱን ይኸውላችሁ አንድ ላይ ከሽንኩርቱ ጋር አይደለም ማበስለው፣ specially ለፍርፍር እንዲሰማኝ ጣዕሙ በደንብ የበሰለ ሳይሆን ስለምፈልግ አንድ የሾርባ ማንኪያ፣ ይኸው አንድ የሾርባ ማንኪያ የሚሆን ነው እጨምረውና አሁን ልክ በስሎ መውጫው ሲደርስ እጨምረዋለሁ። አሁን ይኸውላችሁ በቃ final result ኡ ላይ ደርሷል። እንደዚህ ሆኖ በእውነት የዶሮ ወጥ ነው የሚመስለው። ከዛ በኋላ እንቁላሉን እጨምረዋለሁ። አዘጋጅቼ በደንብ ምን አደርገዋለሁ? እንደዚህ እንቁላሉን እጨምርና መልሼ ግን እንቁላሉን አወጣዋለሁ። ለምን? ለማፈርፈር ስለማይመች ትንሽ taste እንዲይዝ ብዬ ነው እንቁላሉን የጨመርኩት። እንደዚህ አደርግና እንደዚህ ጥቅልል እንዳለ ስለሚያምር እንደሱ ነው የማደርገው። እዛ ገልበጥ ገልበጥ ብቻ ይኸውላችሁ እንደዚህ ቆንጆ አድርጌ ሰርቻለሁ። እስካሁን ድረስ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ለእናንተ ይሁን።